He was raging.
It was my boot.
He's actually connected absolutely centre forward style, you know what I mean?
And he just goes zzz, zzz, and it hits Becks.
He believed in me. He believed in the rest of the young lads that came through this with us.
When Sir Alex Ferguson was angered by David Beckham. Sir Alex Ferguson once kicked a shoe and then it flew into David Beckham's temple to the point of injury.
No player's bigger than the club. This was Sir Alex Ferguson's major philosophy during his unprecedented and highly successful 27-year managerial spell with Manchester United.
Sir Alex Ferguson dishes the dirt on David Beckham as the former Manchester United manager launches his autobiography, saying Becks thought he was too big for the club and how falling for a Spice Girl changed him forever.
ሪያል ማድሪድ በሮናልዶ ሉዊስ ናዛሪዮ ዴሊማ ተአምራዊ ብቃት ማንቸስተርንና ኦልትራፎርድን ጸጥ አድርጓል። ተቀይሮ የገባውና የወቅቱ ወርቃማው ልጅ ተደርጎ የሚጠራው ዴቪድ ቤካም ሁለት ጎሎችን ቢያስቆጥርም በቂ ግን አልነበሩም። የመጨረሻውን ቅጣት ምት ቤካም መታ። በስትሬንትፎርድ አቅጣጫ ኳሷ ግብ ሳትሆን አቀናች። ካሜራው ወደ ሰር አሌክስ ፈርጉሰን ዞረ። በቴሌቪዥን መስኮቶች ስኮትላንዳዊ ቁጡ አሰልጣኝ ካፋቸው የብስጭት ቃል እያወጡ በንዴት ጦፈው ተስፋ መቁረጥ ደርበው እጃቸውን ሲያወራጩ ታዩ። ሪያል ማድሪድ የማንቸስተርን የሻምፒየንስ ሊግ የዚያን ዓመት ህልም ደመደመ። የዴቪድ ቤካም የማንቸስተር ቆይታ በዚያ ጨዋታ እንደሚጠናቀቅም ታወቀም። ከዚያ ምርጥ ክላሲኮ የቻምፒየንስ ሊግ ጨዋታ ከማንቸስተር ማድሪድ ፍልሚያ አስቀድሞ በእግር ኳስ ዓለም ብዙ ስለተወራለት ክስተት ነው ዛሬ የምናነሳው። ዴቪድ ቤካም በ2003 የቻምፒየንስ ሊግ ጥሎ ማለፍ ማንቸስተርን ወደ ጣለው የጋላክቲኮ ሪያል ማድሪድ ለመሄድ ልቡ ሸፍቷል በሚል የግራ ቅንድቡን በጫማ ስለተመታበት ክስተት እናወራለን። የማንቸስተር ወርቃማ ልጅ በማድሪድ የጋላክቲኮ ራዳር ውስጥ ገባ። ፈርጉሰን ሚዲያ ሌት ተቀን የሚከታተለውን የእንግሊዙን ወርቃማ ልጅ፣ የስፓይስ ገርል አባሏን ቪክቶሪያን ባለቤቱን፣ የማንቸስተርን የሜዳ ውጭ ምልክት የሆነውን ዴቪድ ቤካም በታኬታ ቀመሱት። ቤካም ስኮትላንዳዊውን አሰልጣኝ ሊያንቃቸው ተንደረደረ። የኦልትራፎርዱ መልበሻ ክፍል የ wrestling መድረክ መሰለ። የቁጡ አሰልጣኝ ቆፍጠን ያለ እርምጃ፣ መገናኛ ብዙሃን ያሽሞነሞኑት የቤካም ጉዳት፣ የማድሪድ ጋላክቲኮውን መንጠቅ በትሪቡን ትውስታ ስንመለከተው።
Were you there then for the famous Fergie Beckham boot in the changing room incident?
Yeah, I don't think you can forget that one.
Can you tell us anything about it?
I do not care, even though the gaffer used to play, that he could do that again and hit that person. He could have hit anyone.
ክስተቱ የተፈጠረው February 15 2003 ከማድሪድና የማንቸስተር የቻምፒየንስ ሊግ ታላቁ ጨዋታ አስቀድሞ በነበረ አምስተኛ ዙር የኤፍኤ ካፕ ጨዋታ ላይ ነው። ዩናይትድ ከዋና ተቀናቃኙ አርሰናል ጋር በአምስተኛ ዙር የኤፍኤ ካፕ ይጫወታል ኦልድ ትራፎርድ ላይ። በዚህ ዓመት ፈርጉሰን የፕሪምየር ሊግና የኤፍኤ ካፕን ከተቻለ ደግሞ የ1999 የሶስትዮሽ ዋንጫን ለመድገም ጥሩ ስሜት ላይ ይገኛሉ። ነገር ግን አርሰናል ጋር የነበረው የኤፍኤ ካፕ ጨዋታ ፈርጉሰን ካሰቡት በተቃራኒ ሆነ። ሪያን ጊግስ ባልተለመደ ሁኔታ የተጠናቀቁ ኳሶችን ሳተ። መድፈኞቹ 2-0 አሸነፉ። የመጀመሪያዋ ጎል ከቅጣት ምት ተቆጠረች። ኤዱ የመታት ኳስ የዴቪድ ቤካምን ትከሻ ነክታ የፋቢያን ባርቴዝ መረብ ላይ አረፈች። ከዚያም አርሰናል በሲልቪያን ዊልቶርድ አማካይነት ሁለተኛውን ጎል አስቆጥሮ ወደ ሩብ ፍጻሜ ማለፉን አረጋገጠም። ከአርሰናል ጋር የሚደረጉ ጨዋታዎች ውጥረት አላቸው። በዚያን ወቅት በአርሰናልና ቬንገር መሸነፍ የተለየ እሳት በስኮትላንዳዊ ቁጡ ሰውና በዩናይትድ መንደር ይጭራል። ሲልቪያን ዊልቶርድ ከ9 ወራት በፊት ኦልትራፎርድ ላይ ወሳኝ ጎል አስቆጥሮ መድፈኞቹ የፕሪምየር ሊግ ዋንጫን ከዩናይትድ መዳፍ እንዲወስዱ ማድረጉ የቅርብ ጊዜ ትዝታ ነበር። እናም ፈርጉሰን አብደዋል። በተለይ አንድ ከዩናይትድ በላይ ሊሆን ያለ የሚመስል የሚዲያ ጋጋታ የሚከተለው የሾቢዙ ዓለም ገጸ ባህሪ የሆነ አንድ ተጫዋች ብግን አድርጓቸዋል። ዴቪድ ቤካም።
And it was Edu. Oh, it's been deflected and it's in. Arsenal are in front.
Hit it that hard. Look at it, just takes a really strong off Scholes, I think it was. Got his head to it, and it, I mean, once it hits Scholes, let's have a look. No, is it? No, it's almost the Beck. It's just on the shoulder of Beckham there. Let's have a look in the middle there.
ዴቪድ ቤካም በዚህ ዓመት በዩናይትድ የተደበላለቀ አይነት ጊዜን እያሳለፈ ነበር።
አንደኛ፣ ያጋጠመው ጉዳት የሚጫወትበትን ቦታ ሌላ ተጫዋች እንዲሰጡ ፈርጉሰንን አስገድዷቸዋል። ፈርጉሰን ቤካም ወደ ግጭት እንዲያመሩ የሚያደርግ ሌላም ነገር ግን ነበር። የዓለም ምርጥ ኮከቦችን በሳንቲያጎ ቤርናባው እየሰበሰበ የነበረው ሪያል ማድሪድ ከእንግሊዝ የእግር ኳስ ሜዳዎች ባሻገር ወደ ዓለም አቀፋዊ ተጽዕኖ ፈጣሪነት እየተቀየረ የነበረውን ዴቪድ ቤካምን ለመውሰድ እየጣረ መምጣቱም የቤካምም ልብ መሸፈቱ ፈርጉሰንን ያበሳጫቸው ጀምሯል። ዋጋቸው ምንም ይሁን ምንም የዓለም ጋላክቲኮዎች በማድሪድ መሰብሰብ አለባቸው ያሉት ፍሎሬንቲኖ ፔሬዝ ማድሪድ የቤካምን መውሰድ ፍላጎታቸውን በግልጽ አሳውቀው ስለነበር ፈርጉሰን ቤካም ላይ ፊታቸውን አዙረዋል። የአርሰናሉን ሽንፈት ተጠያቂነት ቤካም ላይ ማድረግ ፈልገዋል። ከሽንፈቱ በኋላ መልበሻ ክፍል እንግባ።
There's a bit of an argument about one of the goals they scored, and Beck says no, Gaffer says it's your fault, it's not my fault. Da da da. Let's look at the video. I don't need to look at the video. I've got my
ያልጠበቅኩት ነገር ተከሰተ።
He fell in love with Victoria. That changed everything, I think.
You don't think we'll see him again? Won't play for United again now?
I think he's made the right decision.
በጓደኞቼ ፊት ባልተገባ መንገድ አብጠለጠለኝ። በሁሉም ፊት ፈርጉሰን እኔን ማሸማቀቅና ማዋረዱን ቀጠለ። ምንም ጠብ የመጫር ሙከራና ምላሽ ሳላደርግ ወደ ጥግ ተገፍቼ ተወሰድኩ። እናም ወዴትም መንቀሳቀስ የማያስችል ሁኔታ ውስጥ ቆምኩ። እዚያ ጊዜም እኔ ምንም እንዳላደረግኩ ማስረዳቴን ቀጥያለሁ። ግን ፈርጉሰን ያልገመትኩትን አደረገ። እኔ ወዳለሁበት ጥቂት ሜትሮችን ተጠጋ። መሬቱ ላይ አንድ ጫማ አለ። እግሮቹን በኃይል ወደ ኋላ ዘርግቶ ጫማውን በእኔ አቅጣጫ
Ferguson was the boss, and Beckham ended up in Madrid.
You didn't cross Alec. Alec was a great friend. But if you crossed him, if you went against him, he was ruthless.
ዴቪድ ቤካም ይቀጥላል። ጉዳዩን የሰማችው እና ያወቀችው ባለቤቱ ቪክቶሪያ ፈርጉሰንን ልክ ልካቸውን ካልነገርኩ ብላም ተገለገለች። በእርግጥ የተወሰኑ ስህተቶችን በጨዋታው ላይ ሰርቼ ነበር። በዚያም ምክንያት ጥቂት መጥፎ ቃላትን ተለዋውጠናል። የፈርጉሰን ስሜት የተሞላ ንግግር ግን ከድርጊቴ በላይ ነበር። ከጫማው አስቀድሞ መለያዎችንና አርማዎችን በብስጭት እየወረወረ ነበር። በኋላ የጫማው ጉዳይ መጣ። አልሞ ተኳሽ መሆኑንም ግንባሬን በመታኝ ሰዓት አስቤያለሁ። በእኔና በፈርጉሰን መካከል የቀረ ቂም ግን የለም። አንድ ያልተለመደ የእብደት አጋጣሚ ነው። በሁለታችን መሃል ማንቸስተር ውስጥ ይቅርታ ጠይቆኝ ጉዳዩን ፈተነዋል። ነገር ግን ክስተቱ በሚዲያ እጅ ገባ። ጋዜጠኞች ስለ እኔና ፈርጉሰን የተበላሸ ግንኙነት በብዛት መጻፍ ማውራት ቀጠሉ። የዩናይትድም የእንግሊዝ እግር ኳስም ሰሞነኛ ተከታታይ ጉዳይ ሆነ። እኔና አለቃን በተመለከተ ግን ጉዳዩን በጊዜውና በሰዓቱ በይቅርታ ደመደምነው ይላል ቤካም My Side በሚለው መጽሐፉ። ልቡ በማንቸስተር አይደለም፣ ማድሪድ አሸፍቶታል ብለው ነገሩን የጀመሩት ፈርጉሰን በቻምፒየንስ ሊግ ኮከባቸውን ካማለለው ማድሪድ ጋር ነገሩ ከተፈጠረ ከ2 ወራት በኋላ ተገናኙ። ማድሪድ በቤርናባው 3-1 አሸነፈ። በመልሱ ጨዋታ ዩናይትድ 4-3 ቢያሸንፍም ማለፍ ግን ሳይችል ቀረ። በሁለተኛው ወሳኝ ጨዋታ ፈርጉሰን ቤካምን ተቀያሪ ወንበር ላይ አስቀመጡት። ቤካምን በተቀያሪ ወንበር የተመለከቱ ጋዜጦች የፈርጉሰንና ቤካም ጉዳይ በይቅርታ ያልተደመደመ የመሆኑ ማሳያ ብለው ጉዳዩን እንደገና ቀሰቀሱት። አንድ ቅጣት ምት ሲስት ፈርጉሰን ያሳዩት ብስጭትና መወራጨት የእርቁን በሙሉ ልብ አለመፈጸም አመላከተ ተባለ። 2013 ፈርጉሰን ባወጡት ግለ ታሪካቸው ላይ ደግሞ የራሳቸውን እይታ እንደሚከተለው አስቀመጡም።
Towards the end, he probably did miss the big time football. And that's a decision he made himself. Maybe in years to come, he'll look back and say, "Well, maybe I should have stayed with Real Madrid."
ፈርጉሰን በወቅቱ ለሪፖርተሮች ተናገሩ። አንድ አጋጣሚ የእብደት አጋጣሚ ብቻ ነበር። 100 ጊዜ ወይም 1 ሚሊዮን ጊዜ ጫማውን እንደገና ብመታው ያንን ክስተት መድገም አልችልም። ዴቪድን የመታሁበትን ኢላማዬን ደጋግሜ ማድረግ ብችል እግር ኳስ መጫወቴን እቀጥል ነበር። በአጋጣሚ ነው ያገኘሁት። በሚዲያ እንደሚወራው የከበደ ጉዳት አላስተናገደም። እዚያው በተደረገ ሕክምና የተጠናቀቀ ትንሽ ጭረት ነው። እርቅ ወርዷል፣ እንቀጥላለን አሉ። በ2013 በወጣ መጽሐፋቸው ላይ ግን ፈርጉሰን ጉዳዩን ዘርዘር በማድረግ ገልጸውታል።
He was raging.
It was my boot.
He's actually connected absolutely centre forward style, you know what I mean?
And he just goes zzz, zzz, and it hits Becks.
በማንቸስተር የመጨረሻ ውድድር ዘመኑ ላይ ዴቪድ ፍላጎቱና የመጫወት አቅሙ እየወረደ መምጣቱን አስተውለን ነበር። በዚያ ላይ ሪያል ማድሪድና የዴቪድ ካምፕ ሊያከናውኑት ስላሰቡት ዝውውርም ጭምጭምታዎችን ሰምተናል። ዋናው ጉዳይ ይህንን ተከትሎ ለእኛ ቡድን ያሳይ የነበረው ፍላጎት፣ ጠንካራ ሰራተኝነት ዝቅ ብሎ መገኘቱ የፈጠረው ስሜት ነው። ከኔ በጥቂት ሜትሮች ርቀት ላይ ነበር ቤካም። በመካከላችን የተደረደሩ ጫማዎች ነበሩ። ዴቪድ ምላሽ ይሰጠኛል። እኔ ወደ እሱ ተንደረደርኩ። እንደ ተጠጋሁት ያገኘሁትን አንድ ጫማ ወደ እሱ አቅጣጫ መታሁት። ከዓይኑ ከፍ ብሎ መታው። ወደ እኔ እንዳበደ ሰው ሆኖ ለምላሹ ተንደረደረ። ያኔ ተጫዋቾች በመሃል ገብተው አስቆሙት። እኔም ተቀመጥ፣ ማንቸስተርን ዝቅ አድርገሃል፣ አዋርደሃል፣ በፈለግከው መንገድ መከራከር ትችላለህ አልኩት ይላሉ ፈርጉሰን። በቀጣዩ ቀን ስለወሰዱት እርምጃም በመጽሐፋቸው ላይ አስፍረዋል።
Sir Alex Ferguson dishes the dirt on David Beckham as the former Manchester United manager launches his autobiography, saying Becks thought he was too big for the club and how falling for a Spice Girl changed him forever.
በቀጣዩ ቀን ሁነቱ፣ ድርጊቱ በመገናኛ ብዙሃን እጅ ገባ። ሁሉም የጫማውን ክስተት ጉዳት አወቀ። በዚያን ሰሞን ለማንቸስተር ዩናይትድ ቦርድ ዴቪድ ከዩናይትድ መሄድ አለበት ብዬ አሳወቅኩ። ለሚያውቁኝ የቦርድ አባላት ሁሉ ሁሌም አንድ ነገር ደጋግሜ ነግራቸው ነበር። የማንቸስተር ዩናይትድ ተጫዋች ከአሰልጣኙ በልጣለሁ ብሎ ባሰበበት ደቂቃ ላይ መሰናበት አለበት። ያ ነው የሆነው። ዴቪድ ቤካም ከማንቸስተር ዩናይትድ ጋር የመጨረሻውን የፕሪምየር ሊግ ዋንጫ ካነሳ በኋላ በ25 ሚሊዮን ፓውንድ የሪያል ማድሪድ ጋላክቲኮን ተቀላቀለም። በፈርጉሰን የቁጣ ስሜት በእግር ተጠልዞ የበረረውና ዴቪድ ቤካምን የጠለዘው ጫማ ቤካም የጋንግስተሮች ፊልም ላይ ያለ በቀውስ የተሞላ ትዕይንት ይመስል ነበር ብሎ የገለጸው አጋጣሚ የማንቸስተሩን ምልክት ወደ ጋላክቲኮዎቹ የመራ የመጨረሻ ሰበብ። ፈርጉሰን ከቤካም በትሪቡን ትውስታም።
When Sir Alex Ferguson was angered by David Beckham. Sir Alex Ferguson once kicked a shoe and then it flew into David Beckham's temple to the point of injury.
He believed in me. He believed in the rest of the young lads that came through this with us.
No player's bigger than the club. This was Sir Alex Ferguson's major philosophy during his unprecedented and highly successful 27-year managerial spell with Manchester United.